እሺ ውድ የግቢ ወግ እንግዳዬ፣ ለአድማጭ ተመልካቾቻችን ራስዎን በማስተዋወቅ ፕሮግራማችን ብንጀምር።
እሺ፣ ስሜ ሙሉነህ አያና እባላለሁ። ኮተቤ ዩኒቨርሲቲ ኮሌጅ በቋንቋና ስነ ጽሁፍ የመጀመሪያ ዲግሪን ሰርቻለሁ። እንዲሁም በተለያዩ የመንግስት መስሪያ ቤቶች ከመካከለኛ ባለሙያ እስከ ከፍተኛ ባለሙያ እንዲሁም ከስራ ሂደት እስከ ዳይሬክተር ድረስ በማገልገል ላይ የምገኝ ማለት ነው።
መልካም። ስለ እኔም ትንሽ ነገር ልንገራችሁ። ብርሃኑ እባላለሁ። የይቻላል ቲዩብ መስራች፣ በቋንቋና ስነ ጽሁፍ የአክሱም ዩኒቨርሲቲ ተመራቂ ነኝ እና በዚህ አሁን ደግሞ ባለንበት የስራ ቦታ እኔና እንግዳዬ አብረን ነው የምንሰራው። የህዝብ ግንኙነት ባለሙያ ሆኜ ነው የማገለግለው እና እስኪ እንግዲህ ቀጥታ ወደ ፕሮግራማችን ነው የምንገባው። አድማጭ ተመልካቾቻችን ቪዲዮውን like በማድረግ ጀምሩ። ለቤቱ አዲስ የሆናችሁ ሰዎች subscribe በማድረግ አጋርነታችሁን አሳዩኝ። በተጨማሪም ደግሞ አብሮ ለመስራት ፈቃደኛ የሆናችሁ description ላይ በማስቀምጠው የቴሌግራም የ group link በመቀላቀል አብረን መስራት እንችላለን። እሺ ውድ እንግዳዬ፣ የት እንደተማርክ፣ እንግዲህ በኮተቤ ዩኒቨርሲቲ በቋንቋና ስነ ጽሁፍ እንደተመረቅክ ነግረናል እና በግቢ ቆይታ ምን ያክል ደስተኛ ነህ? የግቢ ቆይታስ ምን ይመስል ነበር?
እንግዲህ በቅድሚያ የይቻላል ቲዩብን ላመሰግን እወዳለሁ። ያው የክብር እንግዳ አድርጎ ስለጋበዝከኝ እና በጣም ጥሩ ነው። ጥሩ እንቅስቃሴ ላይ ነው ያለው የምትገኘው። ያው በቅርቡም ጥሩ ደረጃ ላይ እንደሚደርስ ተስፋ አለኝ። ይህንን እየገለጽኩኝ የግቢ ቆይታ እንደ ማንኛውም ኢትዮጵያዊ ተማሪ እኔ በበፊቱ አጠራሩ በጎጃም ክፍለ ሀገር ተወልጄ ያደግኩኝ ልጅ ነኝ። እዚህ ተወልጄ ትምህርቴን እንደ ሁሉም ኢትዮጵያዊ ተምሬ ተከታትዬ ለዩኒቨርሲቲ መግቢያ ውጤት ሲመጣልኝ በባህር ዳር ዩኒቨርሲቲ ስር ነበረ ኮተቤ ዩኒቨርሲቲ ኮሌጅ። ከዛ ከባህር ዳር ዩኒቨርሲቲ ነው ወደዚህ ተመድበን እዚህ branch ላይ በቋንቋና ስነ ጽሁፍ ትምህርቴን የተከታተልኩት። በዚህ ቆይታዬ ብዙ ጥሩ ነገሮችን አሳልፌያለሁኝ ብዬ አስባለሁ። እንዲሁም ደግሞ ከመምህራኖቻችን ጋር እንደ ማንኛውም ተማሪ ብዙ ነገሮችን አሳልፈናል። ያው fresh በምትሆንበት time ላይ ብዙ ገጠመኞች አሉ። እኛን ገጠመኞች እንደ የተወሰኑትን ያው
እንነካካቸዋለን እንግዲህ
ብለን እናስባለን።
ከርዕሳችን እንዳንወጣ እንጂ ኮተቤ ዩኒቨርሲቲ በባህር ዳር ዩኒቨርሲቲ ስር ነበር የነበረው በዛ ሰዓት?
አዎ፣ ከዚህ በፊት ምንድን ነው የነበረው? በዲፕሎማ መምህራን ነበር የሚያሰለጥን የነበረ በዲፕሎማ ደረጃ። በዲግሪ ደረጃ ደግሞ ባህር ዳር ዩኒቨርሲቲ ኮተቤ ዩኒቨርሲቲ ጋር አብሮ በመሆን ተማሪዎችን ወደዚህ የመላክ እንደ ካምፓስ፣ አሁን ለምሳሌ አዲስ አበባ ዩኒቨርሲቲ የተለያዩ branch ኦች አሉ። Journalism ለምሳሌ እዚህ አቡነ ጴጥሮስ ጋር branch እንደሚያስተምረው ሁሉ ባህር ዳር ዩኒቨርሲቲ እዚህ ኮተቤ ዩኒቨርሲቲ ጋር በመተባበር ሲያስተምር ነበር። ግን አሁን በራሱ በ update በማድረግ ኮተቤ ዩኒቨርሲቲ ከዲፕሎማ ውጪ ራሱን ወደ ዩኒቨርሲቲ ያሳደገ። እኛ ከወጣን ስንት ዓመት በኋላ ነው እንግዲህ ከተማውን ከቤት እንትን አድርጎ ፖሊ ምንድን ነበር ይሄ ፖሊንታል ዩኒቨርሲቲ ሜትሮፖሊታን ዩኒቨርሲቲ ያደረገው። አሁን ደግሞ ሙሉ ዩኒቨርሲቲ ማዕረግ ተሰጥቶት እየተሰራ ይመስለኛል። በበፊቱ ግን በእኛ ጊዜ የሚደረገው ምንድን ነው? በዲፕሎማ ነው። ከአዲስ አበባ ከሁሉም የመንግስት ትምህርት ቤቶች በ high school ወደ ዩኒቨርሲቲ መግባት የማይፈልጉት፣ 10ኛ ክፍል ጨርሰው በዲፕሎማ መመረቅ የሚፈልጉትን በ teaching ዘርፉ ተቀብሎ ያስተምር ነበር ማለት ነው። በዲግሪው ግን ከባህር ዳር ዩኒቨርሲቲ ጋር ነው ሲሰራ ነበር።
መልካም፣ እንግዲህ ግቢ ብዙ መልካም ነገሮች እንዳሉት ሁሉ አንዳንድ መጥፎ ነገሮችም አይጠፉም እና እስኪ ከዚህ ጋር በተያያዘ ያሳለፍካቸው ከጥሩ ነገሮች እንጀምርና ያጋጠሙ ጥሩ የተማርክባቸው ታሪኮች ካሉ እሷን እስኪ።
አዎ፣ እንግዲህ ግቢ ቆይታ በጣም ጥሩ ነገሮች፣ አንተ ከቤተሰብ ከገጠር ቆይተህ ወደ ዩኒቨርሲቲ ስትገባ አዲስ ህይወት ነው የምታገኘው እና አዳዲስ ነገሮችን ነው የሚገጥሙህ። ስለዚህ እኛ ደግሞ እዛ ከትምህርት ቤት ወደ ቤተሰቦቻችን፣ ከቤተሰቦቻችን ወደ ትምህርት የነበረው ከዚህ የተለያየ አካባቢ ከተለያየ ሀገሪቱ ክፍሎች የመጣ ተማሪ ጋር አብረህ ሆነህ አዲስ ጓደኝነት ትውውቅ ትፈጥራለህ። ያ ነገር ለእኔ ደግሞ በጣም ጥሩ መልካም አጋጣሚ ነበረ። ጥሩ ጥሩ ጓደኞችን even እስካሁን ድረስ የምንጠያየቅ ጓደኞችን ሰጠኝ። ጥሩ ነገር አሳልፈናል። በቃ አብረህ ስትሆን ከቤት ወጥተህ ወደ ዩኒቨርሲቲ ስትገባ በመጀመሪያው ራሴን መምራት የጀመርኩበት time ቢኖር ዩኒቨርሲቲ ስገባ ነው ብዬ አስባለሁ። ለዛም ነው እንግዲህ ያሁኑ ያው ስራዬ ውጤት ነው ብዬ የምገምተው።
በግቢ ህይወት መጀመሪያ ላይ በምንገባበት ሰዓት በተለይ የገጠር ልጆች ወደ ዩኒቨርሲቲ በሚገቡበት ሰዓት ይፈተናሉ። እንደዚህ አይነት አጋጣሚ ነበረ?
እሱ ብዙም አልገጠመኝም። እኔ በጣም እንትን የሚለኝ ምንድን ነው፣ ተሰልፈን ምግብ ለማንሳት ያው እንደምታውቀው በሁለት መግቢያ በር ነው ያለ። ስንገባ አጋጣሚ እንዲህ ተሰልፈን እየሄድን እያለን ኩፖናችን፣ ኩፖን ነበረ፣ Meal card እሷን እያሳየን አስፈርመን ስንገባ እኔ እንደዚህ እንጀራ ተቀብዬ ወጥ አስደርጌ እንደዚህ ስመለስ ሌላ ሰው መጣና ልክ እንደዚህ የያዝኩትኝን እንጀራ መታብኝ።
Meal card።
መታ ማለት እንዲህ ገፍተር ሲያደርገኝ ሙሉ በሙሉ ወጡ እና በጣም በቃ ሁሉ እዛ ጋር መደፋቱ ሳይሆን የሆነ ወጡን እንዳያቃጥለኝ የነበሩ የዛው የዩኒቨርሲቲ ሰራተኞች የነበሩት ርብርብ በጣም አሪፍ የሚባል ነበር እና በጣም ጥሩ ጊዜ ነው አሳልፌያለሁ ብዬ አስባለሁ።
Okay፣ ካፌ ላይ ስታነሳ ምን ትዝ አለኝ መሰለህ? ተማሪዎች ምግብ ከተቀበሉና ከበላን በኋላ የሚታጠብ የሚመስለንና ትሪውን የበላንበትን ትሪ ይዘን ወጥተን አጥበን ለመመለስ ምናምን የምናደርገው ሂደት ነበረ። ገና fresh እያለን ማለት ነው። ከዛ በኋላ ሌሎች ናቸው ነግረውን እንደገና ተቀላቅለን ያው የ senior ነትን ባህሪ የምንይዘውና እንደዚህ አይነት አጋጣሚም አሉ። እስኪ ሌሎች ደግሞ ካሉ።
አንድ ነገር ምን ትዝ አለኝ መሰለህ ፍሬ፣ ይሄንን ስታነሳ አንድ ጓደኛችን እንዲሁ አዲስ ነው እና ገና ወዲያው እንትን እንዳለ እሱ የመሰለ ያው dorm ነው መጀመሪያ የሚሰጠን ማደሪያ። ከዛ በኋላ ነው እንግዲህ ራት ሄደን ማንሳት የጀመርነው እና ልክ ትሪ ያነሳ፣ እንጀራውን ምኑን አስጨመረ፣ ቀጥታ ይዞ የሄደ ወደ dorm ኡ ነው እሱ ራት እዛው ቁጭ ብሎ በልቶ እንትኑን ማለት ሳይሆን እዛ ሄዶ class ኡ ሊበላ ወደ dorm ኡ ይዞ ሄደ። እዛ ተማሪዎቹ ደግሞ ያው እንትን እያሉ እየተከተሉ የት እንትን ነው ምናምን ሲሉት አይ እንዲህ ልበላ እኮ ነው የተሰጠኝን ምግብ ምናምን ብሏል። እና በጣም ነበር የሳቅነው የዛኔ። ደስ የሚል by the way በጣም ነው እንጃ። ግን አሁን አንዳንዴ ያለው ሁኔታ በጣም ያሳዝነኛል። በዛኔ የነበረ እንግዲህ እኛ ተረት አውሬ ልንሆን ነው። በጣም ደስ የሚል ቆይታ ነበረ። ከየት ነው የመጣህ፣ ብሔር ምንድን ነው፣ ጥቁር ነህ፣ ነጭ ነህ፣ ሙስሊም ነህ፣ ክርስቲያን ነህ የሚል ነገር አልነበረም የዛኔ። በእውነት በቃ በጣም እንትን ይላል። ተቀላቅለን ነበር የምንኖረው እና ይህን በጣም ያስቸግረን የነበረ ራሱ አንድ ጋምቤላ አብሮን ነበረ። እሱ ላይ ነበረ፣ ከእንደዚህ ተደራራቢ ላይ ነበር። ማታ እንደ እንትን ቆይተን ስንተኛ ከላይ ወርዶ ራቁቱን ይቆማል መሀል ላይ ከምር እና በጣም እንደነግጣለን። እንዴ ምንድን ነው ምናምን እያልን እሱም ራሱ ማን ነበር። ይህን ሁሉ ተቻችለን ነበር ያሳለፍነው። አሁን እንግዲህ ያመጣብን ነገር የለም ፈጣሪ እሱ ይመልስልን።
እውነት ነው። እና የልጁ ታሪክ ላይ ምግብ ይዞ የወጣው ነገር እያሰብኩት ነበር እና ግን ይመስላል ደግሞ አሁን የምትኖርበት dorm ተሰጥቶሃል። ስለዚህ ያ የተሰጠኸው dorm የምትበላበት የምትጠጣበት ምናምን ነገር ሊመስል ይችላል፣ ብዙ ነገሮች የተሟሉለት ስለሆነ ማለት ነው። እና ካፌውን ደግሞ ያን ያክል ተማሪም ያስተናግዳል ብሎ መገመት ይከብዳል ገና ስትገባ። በተለይ የመመገቢያ አዳራሹና የምግብ መቀበያ ቦታው የተለያየ፣ በጣም የተለያየ ከሆነ የኛ እንደዛ ብዙ አስቸጋሪ አልነበረም። ቀጥታ ወደዛኛው ስለምንገባ ወንበር ነው የምናገኘው ቀጥታ፣ እና እንደዚህ አይነት ሽወዳ እንኳን አልተሸወድኩኝም። እና ምን አጋጠመኝ መሰለህ፣ ከዚህ ጋር ተያይዞ ሽንት ቤት ስንሄድ ነው። እና ከዛ ምን ቢለን ጥሩ ነው፣ አንደኛው ወንድም ትኬት ቆርጠሃል ምናምን አለኝ ማለት ነው። አስብ እንግዲህ ሽንት ቤት ለመግባት ትኬት ይቆረጣል ብለህ እኛ ምን እንደምንጠብቅ፣ ከዛ በኋላ ትኬት ምን ጊዜም እየቆረጥን ሽንት ቤት የምንጠቀም ምናምን ነበር የሚመስለን። እና ከዛ በኋላ በኋላ ልጁ ቀልዱ መሆኑ ነገረን እና senior ኦች freshman ኦችን እንዴት እንደሚያደርጓቸው ምናምን ነገር መረዳት ቻለን። በቀጣይ አመቱ ደግሞ fresh ኦችን እኛ እየተቀበልን እያስተናገድን ነበር የነበረው። እና እስኪ አሁን ደግሞ ወደ ሌሎች አጋጣሚዎቻችን እንለፍና ያጋጠሙ በጣም ፈተና የሚባሉ ገጠመኞች ነበሩ?
አዎ፣ ገጠመኞች ማንኛውም ሰው ልጅ ብቻ ሳይፈተን ወይም ከባድም ቀላል ፈተናዎችን ሳይፈተን አይኖርም ብዬ አስባለሁ። ይሄ የራሴ አስተሳሰብ ነው እና እንደ ማንኛውም ሰው ደግሞ በአቅሜ ልክ ተፈትኛለሁ ብዬ አስባለሁ። ከእነዚህ ፈተናዎች አንዱ ዩኒቨርሲቲ ላይ ያው ለጊዜው ስሙን መጥራት ልቆጠብና አንድ ያው እንግዲህ ታዋቂ በጣም ምሁር ነው። በጣም በርካታ መጽሐፍትን የጻፈ ነው። የኔ ግቢ ውስጥ የምንማርበትን መጽሐፍ ሁሉ የጻፈ፣ ለአዲስ አበባ ዩኒቨርሲቲ ብዙ ድርሰቶችን የደረሰ ደራሲ ነው እና በቃ በጣም አስተሳሰቡ ሁሉ በጣም ከባድ ነው። እኛ አዲስ ሆነን የዛኔ ወንበር እንዳታስለቅሱብኝ ይላል። ገብተን ስንማር እንዲህ የሆነ ወንበሩ ሲጮህ አታስለቅሱብኝ ይላል። ከዛ ልክ አታስለቅሱብኝ፣ ወንበሩ ስስበው የሆነ ድምፅ ሲልጥ የሚል ሲያመጣ አታስለቅሱብኝ ምናምን እያለ ይላል።
አታስነጥሱብኝ፣ አታስለቅሱብኝ።
እና እኛ ጠዋት ሂደን ክላሳችን የምንማርበት ክላሳችን ላይ እንደዚህ ቆመን እያለ እሱ በጎን በጀርባ ተሸሽጎ class ውስጥ ገባ። እዛ ልንገባ ስንል በፍጹም አላስገባም አለ። ኧረ teacher እዚሁ ቆመናል እኮ፣ ኧረ እባክህ ምናምን ስል በፍጹም አይሆንም አለ። ውስጥ ላይ I think ባልሳሳት 10 ተማሪዎች በላይ አይሆንም። እነዛን 10 ተማሪዎች ብቻ ዘጋ። እኛ እዛ በር ላይ ቆመን አሁን ካሁን አሁን ካሁን እያልን ስንጠብቅ ስንጠብቅ አላስገባን ብሎ አስተምሮ አንድ ኮርስ ወጣ። ከዛ መጨረሻ ላይ ሄደን እንትን ስንል እንደዚህ ኧረ teacher እንደዚህ ነው እኮ ብለን ስንለምነው እዚህ እኔ ጋር መጣችሁ ከምታቆነድዱ ቤተክርስቲያን ሄዳችሁ አፎንድዱ።
አትለምኑኝ።
ያው የእሷ ቃላት ቀጥታ እንደወረደ አገላለጽ ነው እና እንደዛ ብሎ grade አላስተካክልልም ብሎ ብዙ በዛች ቀን ማለት ነው። እዛ በኋላ ገና በቃ ያው አወቅን። እኛ 10 ጉዳይ ወይም 15 ደቂቃ ሲቀር ቀድመን ሄደን ቢሮ ቁጭ ብለን ያው አልመጣም ወይ የሆነ ነገር መልእክት እስኪያስተላልፍ ድረስ እንደዛ ሆነን በ3 ዓመት ቆይታ ብዙ ነገር እንትን ብለን እና በዛች ምክንያት አዲስ ነህ፣ ዩኒቨርሲቲ ውስጥ ደግሞ የሆነ grade በቃ እንደዚህ ወይ no grade ከተባልክ የሆነ ነገር ካል የነበረ ጭንቀት በጣም ከባድ ነው። እና እሷ ነገር ያው አሁን እየለመድኩት ምን እያልኩ ሁለተኛ ዓመት ሶስተኛ ዓመት እየሆነ ስንመጣ ምንም ላይመስለን ይችላል። ለምን ድጋሚ መፈተን እንዳለ አለ፣ F ምን ብታመጣ መፋቅ እንዳለ ምን እያለ እያወቅን ስንል ግን መጀመሪያውኑ ገና መጣ ስትገባ የሆነ ነገር ስታደርግ የሆነ ከህይወትህ ላይ የሆነ ነገር እንደቀነሰብህ ነገር ይሰማል። እና ይሄ በሰዓቱ ዩኒቨርሲቲ ውስጥ እኔ ትንሽ ፈትኖኝ ነበር ብዬ አስባለሁ።
እሺ፣ እንደዚህ አይነት ገጠመኞች መምህራኖች ጋር ያጋጥማል። ምንድነው መምህራኖች ደግሞ ብዙ ጊዜ class አይገቡም እና class በማይገቡበት ሰዓት ተማሪዎች ደግሞ በር ላይ ተሰባስበን እንቆማለን እና ቀድሞ ዘግቶ ቀድሞ ገብቶ ከዛ መዝጋት አይነት ባህሪ አንዳንድ መምህራኖች ላይ አለና እነሱ ደግሞ ምንድነው የሚፈልጉት? በቃ አጠቃላይ ክብር የሚባለው ነገር አለ። እሱ ነገር እንዲጠበቅ ይፈልጋሉ። መከበርም አለባቸው። በእርግጥ ግን የማይመጡበት አጋጣሚ ስለሚኖር ተማሪው ደግሞ ውስጥ ገብቶ ከመቀመጥ ይልቅ ውጭ ላይ አንዳንድ ነገሮችን ከጓደኞቹ ጋር እየተነጋገረ ምናምን ማሳለፍን ይመርጣል። ከዛ ጋር ተያይዞ እንደዚህ አይነት ነገሮች ያጋጥማሉና አሁን ደግሞ እንግዲህ በተለይ ተማሪዎች ወደ ዩኒቨርሲቲ የሚገቡበት ወቅት ነው ይሄ ሰዓትና ለተማሪዎች ምን ብንመክራቸው የተሻለ ነው?
ጥሩ፣ እንግዲህ ያው የዘንድሮ ዩኒቨርሲቲ ገቢ ተማሪ እንደ ሀገራችን ትንሽ ያው እንደ አንድ ኢትዮጵያዊ የሚያሳስብ ቢሆንም ነገር ግን ወደ ዩኒቨርሲቲ ሲገባ አብዛኛው ተማሪ መዘናጋት አለ። መዘናጋት ስል ከነበረበት ህይወት ወደ አንድ ደረጃ ከፍ ወዳለ ህይወት ነው ዩኒቨርሲቲ ውስጥ የሚገባ፣ ራሱ የሚያስተዳድርበት፣ ራሱ የሚመራበት፣ ብዙ ራሱን shape የሚያደርግበት ጊዜ ስለሆነ መዘናጋት የለብንም። የመጣነው ለትምህርት ነው። ስለዚህ ሙሉ ጊዜያችንን ለትምህርት ነው ማዋል ያለብን። አሁን ብዙ ጊዜ የሚመጡ በቤተሰብ በቁጥጥር ስር የነበሩ ከክፍለ ሀገር የሚመጡ ተማሪዎች፣ ከተለያየ ቦታ የሚመጡ፣ መላው ኢትዮጵያ ጫፍ ጫፍ የሚመጡ ተማሪዎች ወደ ዩኒቨርሲቲ ውስጥ ሲገቡ ከሆነ በረት ውስጥ ታስሮን የነበረን ከብት ስትለቀው እንዴት ነው የሚሆነው? በቃ ብዙ ያላዩት ነገሮች ወደ የተለያዩ ሱሶች ይገፋፋሉ። ወደ ፍቅር ህይወት በቀላሉ ይገባሉ። የተለያየ ነገር አለና ይህንን ከማድረግ ይደርሳል። ሁሉም ነገር፣ የማይደረስ ነገር የለም። አንድ ቀን ያለፈች ውጤት ግን ዘላለም ህይወትን ታበላሻለች ብዬ አስባለሁ። ስለዚህ ይችን 3 ዓመት ወይ 3 ዓመት እስከ 8 ዓመት ወይ እስከ 7 ዓመት ቆይታ፣ የዩኒቨርሲቲ ቆይታ በትዕግስት በጥሩ ውጤት ለትምህርታቸው ጊዜያቸውን በመስጠት ጥሩ ውጤት ማምጣት ይጠበቅባቸዋል ብዬ አስባለሁ።
እውነት ነው። ተማሪዎች እንግዲህ በ fresh ጊዜያቸው ብዙ ነገሮችን ከአሁን በፊት ባላዩት መንገድ በአዲስ መንገድ ህይወትን ስለሚቀላቀሉ ቶሎ ደግሞ ከተማ ላይ የሚቆዩ ሊሆኑ ይችላሉ። በተለያየ አጋጣሚ ደግሞ በሱስ የተጠመዱ ልጆች ይኖራሉ። ከእነሱ ጋር ቶሎ የመግባባት፣ እነሱ ደግሞ ተግባቢ ስለሆኑ እና እነዚህ freshman ኦች ደግሞ ከነዛ ጋር በሚገናኙበት ሰዓት የባህሪ መወራረስ ይመጣል እና ከዛ ጋር ተያይዞ ወዳልተፈለገ ነገር የሚገቡ ብዙ ተማሪዎች አሉ እና ከዛ መቆጠብ ያስፈልጋል። ጓደኛን በመጀመሪያ እንደሄዱ ማድረግ ያለባቸው ምንድን ነው? ጓደኛ ከመያዛቸው በፊት ጓደኛ መምረጥ ነው። ካሉን ጓደኞች ውስጥ፣ በዙሪያችን ካሉ ልጆች ውስጥ የትኛው ለትምህርቱ ትኩረት ይሰጣል፣ የትኛው ህይወት ላይ focus ያደርጋል የሚለውን ነገር ምርጫቸው ማድረግ አለበት። ከዛ ውጭ ተዝናኖት ላይ፣ እንደዛ አይነት ነገሮች ላይ፣ ሱስ ላይ ምናምን የተጠመዱ ልጆችን ደግሞ በመጠኑ መራቅም ሳይሆን ደግሞ በመጠኑ ግንኙነቱን የተገደበ ማድረግ አስፈላጊ ነው። እና ደግሞ ሌላም ከአጠናን ስነ ዘዴ ጋር ምናምን በተያያዘ የምትመክራቸው ነገር ይኖራል?
አዎ፣ ያው እንግዲህ ምን አለ መሰለህ፣ ሰው አንድ ተማሪ የራሱ የሆነ ያጠናን ስልት ወይም ይኖረዋል። ሙሉ ቀን ስለተቸከለ ወይም 12 ሰዓቱን ሙሉ ወረቀት ላይ ስለተቸከለም ላይሆን ይችላል። የራሱን የሆነ እንግዲህ የመጣበት አለ። ዩኒቨርሲቲ ለመድረስ 12 ዓመት ትምህርት ላይ ቆይቶ ነው ወደ ዩኒቨርሲቲ የሚገባው። ስለዚህ ይህን ጊዜውን በፊት የተሟላ ነገር አልነበረውም። የተሟላ ላይ ቤተ መጻሕፍት አልነበረውም። ምግብ፣ የተለያዩ የማደሪያ ብዙ ነገሮች አሉ። እነዚህ ነገሮች ደግሞ ወደ ዩኒቨርሲቲ ሲመጡ ሙሉ በሙሉ በመንግስት አቅም ነው የሚሸፈኑ። ይሄ ማለት ለተማሪዎች ምቹ ሁኔታ ይፈጠራል። ለትምህርት እንጂ ለሌላ ነገር ማሰብ ታቆማለህ ማለት ነው። ስለዚህ ለትምህርት መንግስትም ቤተሰብም ልጄ ይማራል፣ መንግስትም ደግሞ ተማሪ እንደ አንድ ኢትዮጵያዊ ዜጋ ይማራል ብሎ የሚከፍለውን ዋጋ በመረዳት ሁሉም ተማሪ ትምህርቱ ላይ ነው ትኩረት ሊያደርግ የሚገባው እንጂ አንተ እንዳልከው በተለያዩ ሱሶች፣ ጾታዊ ግንኙነት ሊሆን ይችላል፣ በመጠጥ ሊሆን ይችላል። በቀላል ነገር መሸወድ የለብንም። አብዛኛው ተማሪ አሁን የሚሸወደው በእነዚህ ነገሮች ነው። ልክ ቅድም እንዳልኩ ከቤተሰብ ሲመጣ በቃ አይቶ የማያውቀው ነገር ነው። እንደ አንዳንድ ተማሪዎች እኮ የኦክሲጅን ክፈሉ ተብለናል፣ የኦክሲጅን ብር ላኩልን እያሉ እኮ ቤተሰብ ሁሉ የሚያስጨንቁ ነበሩ በጊዜው። እና እንዲህ አይነት ነገሮችን ትቶ ሙሉ አቅምን ትምህርት ላይ ማዋል ብዬ የማስበው ይሄ ነው። ሁሉም ነገር ይደረሳል፣ የማይደረስበት ነገር የለም። በደንብ ካጠና፣ በደንብ ካነበብክ፣ ጥሩ ውጤት ካመጣ የትኛውም ቦታ ላይ ተፈላጊ ነው። የትኛውም ቦታ ላይ። ይህንን ካላደረግህ ግን እዛው በቃ ዩኒቨርሲቲ ላይ ትጀምራለህ፣ ሙሉ ህይወትህ ሁሉ ይበላሻል ማለት ነው።
እውነት ነው። እና እዚህ ጋር ምንድን ነው ያለው፣ እኔ የሚያጋጠመኝ ነገር ነበር እና መጀመሪያ በነገራችን ላይ ቋንቋና ስነ ጽሁፍ ሲደርሰኝ በጣም ቀላል ትምህርት ነበር የመሰለኝ።
እና በቃ አይ አልማርም፣ እኔ management ወይ accounting ምናምን ካልሆነ ምናምን ብዬ እሄዳለሁ ብዬ ሁሉ ከዛ እንደገና ከቤተሰብ ጋር ተጣልቼ ምናምን ነገር ነው ትምህርቱን መከታተል የቻልኩትና መጨረሻ ላይ ስጀምረው ግን ለካ ትምህርቱ ከባድ ነው። ከዛ የመጀመሪያውን ፈተና ለመፈተን ኮርሶቹን እየሳያቸው በመጀመሪያ አስታውሳለሁ የህዝብ ግንኙነት፣ public relation ምናምን የሚባሉ ኮርሶች ነበሩ መጀመሪያ ላይ ሲሰጡን የነበሩና ሳየው ውስጡ የሚከብድ ነገር ጠጠር ያለ ነገር አለውና እሱን ነገር መቋቋም ወደማልችለው ሁኔታ ነው የደረስኩትኝ። በቃ እኔ እንዳሰብኩት አይደለም። ቋንቋና ስነ ጽሁፍ ማለት በጣም ቀላል ነገር ነው ብዬ ነው እኔ ይዤ የነበረው። ከዛ በኋላ ስገባ ከበደኝና የፈተና ቀን ሲቆረጥ ጭንቅ መጣ ማለት ነው። እና አስታውሳለሁ አዳር ሙሉ ነው ያነበብኩት የመጀመሪያ ፈተና ለመፈተን እና እንደዛም ሆኖ ሙሉ በሙሉ መመለስ አልቻልኩም ነበር በዛን ሰዓት። ከዛ በኋላ ያሉትን ነገሮች ግን የማንበቢያ ጊዜን adjust አድርጌ ነገሮችን አስተካክዬ ቀጥታ ሙሉ በሙሉ ወደ ትምህርት እና ውጤት ወደሚያስገኝልኝ ሁኔታ ለመቀየር ጥረት በማድረግ ነው ነገሮችን ማስተካከል የቻልኩት። ሌላው ደግሞ
እዚህ ጋር ምን አለ መሰለህ፣ የእኛ ህብረተሰብ አንድ ነገር ሳያውቅ ዝም ብሎ ግምታዊ ትችት አለ። ዝም ብሎ አሁን ይሄ ትምህርት በሁሉም ዩኒቨርሲቲዎች ዘንድ ብዙም እንትን ያለ አይመስለኝም። Still እስካሁን ድረስ ቋንቋና ስነ ጽሁፍ ወይም ቋንቋ ትምህርት ስትል ሰው especially አሁን አማርኛ ትምህርት ምንም የማይችለው ተማሪ የሚችለው ተማሪ አማርኛ ደግሞ ቋንቋና ቋንቋ ነው ምናምን ይላል። ትምህርቱ ግን አንደኛ ለሀገራችን በጣም አስፈላጊ ነው ብዬ አስባለሁ። ይሄ ራሱ የትምህርት ክፍል በደንብ research በትልልቅ ምሁራን ተሰርቶበት ቀጣይ መጠናከር ያለበት ነው ብዬ አስባለሁ። ለምን ብትል አሁን አብዛኛውን የሀገራችን ወደ ስንት ነው? ወደ 85
ከ80 በላይ።
80፣ 85 ድረስ የተለያዩ ቋንቋዎች አሉ። እነዚህ በሙሉ በ academician ቢታቀፉ፣ ጥናት ቢደረግባቸው ይጠቅሙናል እንጂ አይጎዱንም። አሁን ሀገራችን እንደዚህ የሚያባላ የአስተሳሰብ ውስንነት ነው እንጂ ቋንቋ ሁሉ መግባቢያ ነው። ቋንቋ ሁሉ ይጠቅማል። ቋንቋ ማወቅ ምንም ችግር የለም። ስለዚህ አንተ እንዳልከው እኛም department እንደዚህ በተመሳሳይ በርካታ ተማሪ ነበር። ግን የሚገርመው ከግማሽ በላይ ተማሪ ተሸኝቷል። ስንመረቅ ሰው ሁሉ በጣም እንትን ብሎ especially እንትን አለ፣ የዛፍ የሚባል ትምህርት አለ፣ የቋንቋ አፈጣጠሮች።
ስነ መዋቅር።
ስነ መዋቅር። አሁን እሱ በጣም ተማሪ ላይ በጣም ክብደት ያለው ትምህርት ቢኖር እሱ
ከባድ።
እንደዚሁ ማንበብ አለብህ። የተለያዩ ደራሲያን ጽሁፍ ማየት አለብህ። ያን ጽሁፍ ሂስ መስጠት አለብህ ትምህርት ላይ እና ትምህርቱ በጣም ከባድ ነው። ግን ብዙም ሰው ግንዛቤ ስለሌለው በቀጣይ ግን ይህ ነገር የሚመለከታቸው አካላት በደንብ ቢሰሩበትና በዩኒቨርሲቲ ደረጃ ትኩረት ተሰጥቶት ቢሰራ የሚል መልእክት አለ።
በነገራችን ላይ የቋንቋና ስነ ጽሁፍ ትምህርት ክፍል በአማርኛ ዘርፍ አሁን የተለያዩ ትምህርት ዩኒቨርሲቲዎች ላይ እየተሰጠም አይመስለኝም። አሁን የማቋረጥ ነገር ይዟል። አክሱም ዩኒቨርሲቲ ራሱ እኛ ከተመረቅን በኋላ አንድ ነው graduate ሊያደርግ የሚችል level ያለው፣ ከዛ ውጪ አልተቀበለም። ግን በዛው ግዕዝና ትግርኛ ተክቷል። እሱ በጣም ቆንጆ ነው፣ የሚበረታታ ነው። ነገር ግን ያኛው መቅረት አለበት ማለት አልነበረም እና ሌሎች ዩኒቨርሲቲዎች ደግሞ ትኩረት አድርገው መስጠት ይኖርባቸዋል። ሌላ ዩኒቨርሲቲም እንደዚሁ የሰማሁት አለኝ፣ ስም ከመጥቀስ እንቆጠብና ማለት ነው። እና ከዚህ ጋር በተያያዘ ትኩረት ተሰጥቶ ተማሪዎች ወደ ዩኒቨርሲቲ ሲገቡ ትኩረት መስጠት ያለባቸው ምንድን ነው? አላግባብ የሆነ ግምት መስጠት ለኮርሶቹ በጣም ከባድ ናቸው ብሎ ማሰብም አያስፈልግም፣ ቀላል ናቸው ብሎ ማሰብም አያስፈልግም። ነገሮችን ስትገባ እና ወደ ተግባር ስትቀይራቸው ነው እየከበዱ የሚሄዱት እና እነዚህ ነገሮች በጣም ከባድ ነው ብለውም ሳይፈሩ በጣም ቀላል ነው ብለውም ደግሞ ሳይንቁ ነገሮችን አመዛዝነው ወደ ትምህርት ትኩረት ማድረግ አለባቸው የሚል እሳቤ ነው ያለኝ። እንግዲህ ተማሪዎችም እየተከታተሉን ይሆናል ብዬ ተስፋ አደርጋለሁኝ። የተማሪ ወላጆችም እንደዛው ይኖራሉ እና በዚህ ልክ ግንዛቤ ይዘው ወደ ዩኒቨርሲቲ የሚገቡበት ሁኔታ መፈጠር አለበት የሚል ሀሳብ ነው ያለኝ። የምትጨምርልን ካለ?
አይ በቃ ይሄ ነው። ምናልባት በመጨረሻ ላይ ያው ውይይታችንን እያጠቃለልን ስለሆነ ብሬ በጣም ጥሩ ስራ እየሰራ ነው ያለው። ለምን ይህ ነው በቃ የሰው ልጅ እንደዚህ ቴክኖሎጂን በመጠቀም ራሱን ስራ መስራት፣ እንደዚህ አይነት ነገሮችን ውጤት ሊያመጡ የሚችሉ ነገሮች ላይ እንቅስቃሴ ማድረግ በጣም ሊበረታታ የሚገባ ነው እና በዚሁ ቀጥል፣ ወደ ኋላ እንዳትል።
እሺ፣ አመሰግናለሁ።
በጣም አሪፍ ስራ ነው። በቀጣይም ደግሞ በምትጋብዘኝ የተለያዩ ውይይቶች ላይ ለመሳተፍ ቃል ገባለሁ። በዚህ ቃለ መጠይቅ ላይ ስለጋበዝከኝ ከልብ አመሰግናለሁ።
አመሰግናለሁ። እንግዲህ የግቢ ወግ እንግዳዬ አቶ ሙሉነህ አየነ በመጀመሪያ አብሮኝ ስለሚሰራ እና እገዛም ስለሚያደርግልኝ ላመሰግነው እወዳለሁ። በሁለተኛ ደረጃ ደግሞ በዛሬው ፕሮግራሜ እንግዳ የሆነው ስለተገኘልኝ በጣም ነው የማመሰግነው፣ ማመስገን የምፈልገው ማለት ነው። ከመግቢያ ላይ እርግጠኛ ነኝ አላመሰገንኩም እና ይቅርታ። እንግዲህ በዚሁ አጋጣሚ ይቅርታዬንም ጠይቄያለሁ፣ ምስጋናዬንም እያቀረብኩኝ ነው። ከዚህ ቢቆጠቡ ያልናቸውንና እንደዚህ ቢያደርጉ ያልናቸውን የዩኒቨርሲቲ ተማሪ አዲስ ገቢዎችን ለማስተማር ሀሳብ አስተያየት ለመስጠት ሞክረናል። የዛሬው ፕሮግራማችን ይህንን ይመስል ነበረ። ውድ አድማጭ ተመልካቾቻችን ቪዲዮን like ማድረግ እንዳትረሱ። አብሮ መስራት የሚፈልግ ደግሞ description ላይ በተቀመጠው የቴሌግራም link በመቀላቀል አብረን መስራት እንችላለን፣ ውይይቶችን ማድረግ እንችላለን። የዛሬው ዝግጅታችን ይህን ይመስል ነበር። ሀሳብ አስተያየቶቻችሁን ከእናንተ የምንጠብቅ ይሆናል። በፕሮግራማችን አስተማሪ ታሪክና አዝናኝ እይታ እንዳገኛችሁበት ተስፋ እናደርጋለን። በሌላ ቪዲዮ በሌላ እንግዳ እስከምንገናኝ ድረስ መልካም የስራና የትምህርት ጊዜ ይሁንልን። እናት ሀገራችንን በሰላም ይጎብኝልን። ይቻላል ነበርኩኝ።